እርግብ ተዋርዳለች። ሜላት ሁሉንም ነገር አወቀች። ሜላት እየደረሰችበት ነው። እንዲሁም ደግሞ ሀና ፈቶና መስቀሉን ማን እንደሸጠው ነገሯት። በጣም ተናዳለች ሀና ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ወዶቼ እንግዲህ እንደተለመደው ቪዲዮን በ like ጀምሩት ማለት ነው። ለቤቴ አዲስ የሆናችሁ like እና subscribe እያደረጋችሁ ደወል ምልክቷን ማጥቆሩን ደግሞ እንዳትረሱ እያልኳችሁ በቅንነት ማለት ነው። ዛሬ እንግዲህ ሀና ክፍል 57 ነው ይዤላችሁ የመጣሁት ማለት ነው። ሀና እንግዲህ እንደተለመደው እንደምታውቁት እንግዲህ ያለችበት ነገር በጣም ያሳዝናል። እንግዲህ ወይዘሮ ሜላትም አቶ መስፍንን ጠርተዋለች ማለት ነው። ወደ ክፍሏ ና ብላ በመጥራት እንግዲህ ለእናትዮ የነገራትን ነገር ለምን ነገርካ በማለትም ወቅሰዋለች። ሜሉ ጠራሽኝ ወይ በማለትም እንግዲህ አዎ ጠርቼሃለሁ እና ቁጭ ብለን መነጋገር አለብን በማለትም አናግረዋለች። በዛን ሰዓት ምንድን ነው የምንነጋገረው ስትለው እኔን ምንም ነገር አታውሪ እያልከኝ አንተ ግን ገበናችን እየዘረገፍከ ነው በማለትም ትናገረዋለች። በዛን ሰዓት እንዴ ይሄ በመናገሬ ነው እንዴ የተከፋሽው? እኔ እኮ ለማንም ሰው አልተናገርኩ፣ ለእናትሽ ነው። ሌላ ሰው የኛን ገበና ከሚሰማ ከሚያወራ እናትሽ ለሷ ነግሪያት እሷ ሰምታ በእሷ በኩል ብናስተካክል ብዬ ነው ይላታል ማለት ነው። ይሄ እኮ ነውር ነው፣ ስለዚህ ሌላ ሰው እንዳይሰማ ሲላት ይሄ ነውር ሆነ አልሆና፣ ስለዚህ እኔን እንዳታወሪ እስካልከኝ ድረስ ለማዬ ምንም ነገር መናገር አልነበረብህም በማለት ትናገረዋለች። ሜሉ እናትሽን እንደ ሩቅ ሰው እያየሻት ነው ማለት ነው በማለትም እሱም ይናገራታል ማለት ነው። ካስከፋሁሽም በጣም ይቅርታ፣ ይሄ ችግራችን እኔና አንቺ ሌላ ሰው ከሚሰምቶ ከሚሳለቅብን ያው እናታችን ትቀርበናለች በማለት ነው ብሎ እሱም እንግዲህ ይነግራታል ማለት ነው። እንደሱ ማለት ሳይሆን ትለዋለች። እሷም ለምን እሷ ትንሽ ነገር ነው የኔን ሰበብ የምትፈልገው፣ ስለዚህ በእኔ ትንሽ ነገር ስለምትፈልግ በማለት ለምን ቆይ እንደዚህ ታረጋለች በማለትም እሷን ወቅሰዋለች ማለት ነው። እሱ ግን እሱ አቶ መስፍንም እንግዲህ በጣም አሁን ግን እየጠላሽኝ ነው እየመሰለኝ ነው በጣም የምር በማለት እሱም ተናዷል ማለት ነው። መስፍን አንተ እኮ ያልተረዳኸው ነገር ብላ ትናገረዋለች ማለት ነው። ምንጊዜም ያልተረዳሽው ነገር ሁሉ ነገር ስህተት ነው ብለሽ ስለምታስቢ ነው በማለት እሱም ተናዶ ያወራል። እኔ ግን ስህተት እየሰራሁኝ አይመስለኝም በማለት እሱም ተናዶ አውርቷል ማለት ነው። ይቅርታ ሜሉ፣ እኔ ግን ካሁን በኋላ ምንም ነገር አይደግመኝም በማለት እሱም አውርቷት ማለት ነው። በተለይ ለእናቴ ምንም ነገር አሳልፈ መስጣት የለብህም እኔን በማለት ትናገረዋለች። በተለይ ደግሞ እናቴ ትንሽ ነገር ሰበብ እንደምፈልግ ታውቂያለሽ በማለት እሱም በይተኝ በማለት ይወጣል ማለት ነው። እንዴ የት ነው የምትሄድ በማለት እሷም ትናገረዋለች። ደግሞ ጭራሽ አባራራችሁ ብላ እኔን እንትን ትበለኝ በማለትም በምትናገረው ሰዓት አይ እናትሽን እኔ ቀስ አድርጌ እንዴት እንደማስረዳት እኔ አቅበታለሁ በማለትም እሱም ይናገራታል ማለት ነው። በዛን ሰዓት እንግዲህ ሁለቱም አታስቢ ብሏት አረተው መስፍን በማለት እሷም ተናዳ እሺ በይ መስፍን ሜሉ ሰላም እደሪ ብሏት ገብቷል ማለት ነው። እሷም እንግዲህ ቁጭ ብላ ተናዳለች። ወይ መስፍን በማለት ተናድ እንደው ፈጣሪ የእጅህን ይስጥህ በማለት አሁን ደግሞ ልታስነዝነኝ ነው በማለት ተናግረዋለች ማለት ነው። ሌላ ደግሞ ሀና ቆይ ግን ሳምናቸው ለምንድን ነው የከዱኝ ብላ ብቻዋ እኔ እኮ ወንድሞቼ ነው ብዬ አምኛቸው ነበር፣ አምላኬ ሆይ እንደዚህ ሲያረጉ ለምንድን ነው ዝም የምትለው በማለት እሺ ለምንድን ነው እንደዚህ ያረጉት በማለት ብቻዋን እየወቀሰች ነበር ማለት ነው። እሷም እንግዲህ የድሮ ታሪኳን እንዴት አድርጎ የወሰዷት የሸኟት ታሪኳን እያወሩ እሷም እንግዲህ በጣም ከዚህ ከሸኛችሁኝ ይበቃችኋል ሂዱ በማለት እነሱም ታናግራቸዋለች። እንግዲህ ሀናም በጣም ተናዳለች። እንግዲህ ያወሩትን ሁሉ አዎ ሆን ብሎ ነው ያረጉት።
ቆይ ግን ምን ያህል ብር ቢሰጧቸው ነው በማለት እሷን በጣም ተናዳ በጣም አዝናባቸዋለች ማለት ነው። ተምቹና ሀሲር ማለት ነው። በጣም በጣም አዝናባቸዋለች። እንግዲህ በተለይ ሀሲር ሳይሆን ተምቹ ነው ይሄን ነገር ያረገው። እሱም ይቅርታ አርግልኝ ብሏት ነበር። በዚህ ደግሞ ሰላምና እርግብ ሳሎን ላይ ተኝቶ ነበር። የእርግብ ስልክ አስሬ ይጠራል። በዛን ሰዓት ወይም አንሺ ወይም ስልኩን ዝጊ በማለት ተናዳ ሰላም እርግብን ታጓራታለች ማለት ነው። ተነስታም ቁጭ ብላ በዛን ሰዓት ምን ነው ሰላምዬ አተኝም እንዴ? በዛን ሰዓት ሰላምም እስኪ ተነሽ እንነጋገር በማለትም ታዋራታለች። ቆይ ማን ነው የሚደውልልሽ ትላታለች። ማለት ትላታለች። ጥያቄ እኮ በጣም ግልጽ ነው ትላታለች ማለት ነው። እሱማ አውቃለሁ ለምን እንደጠየቅሽኝ ለዛ ነው በማለት ሰላምዬ እንደተለቀ እንትነትሽ የተቆጣጠርሽ ነው አደል ትላታለች። አዎ ማን ነው የደወለልሽ ትላታለች። አዎ ዝም ብሎ የሚረብሽ ሰው መቼም ይጠፋል ብለሽ ነው ትላታለች። ወንድ ልጅ መቼም ፊት ካልሰጡት አይረብሽም በማለት ትነግራታለች ማለት ነው። አዎ እውነትሽ ነው። ወንድ ልጅ አይሆነ ማቀው ልጅ ነበረ ከዚህ በፊት እሱ ነው የሚረብሸኝ በማለት ትነግራታለች ማለት ነው። እኔ ሚልሽ አንቺ ግን ትክክለኛ እህቴ ነሽ ብላ ትጠይቃታለች ሰላም ማለት ነው። በዛም ሰዓት ደግሞ እርግብ እውነት አንቺ እኔን አላመንሽኝም እህትነቴ ማለት ነው በማለትም ትመልስላታል። እርግብም እህትሽ መሆኔን አላመንሽበትም ማለት ነው ስትላት እህቴ መሆንሽና አለመሆንሽ ሳይሆን ማመኔና አለማመኔ ሳይሆን ሀና እስካሁን ድረስ ዋሽተኛለች ብዬ ለማመን በጣም ከብዶኛል በማለትም ትናገራታለች። ግን እኮ ውጤቱ ከመጣ በኋላ እኮ እያመንሽኝ መስሎኝ ነበር በማለትም ትናገራታለች እርግብም ማለት ነው። ብቻ ግን የሀናው ነገር በጣም ጥያቄ ሆኖብኛል በማለት ትነግራታለች። ወይም ደግሞ ሀና የልጅነቷን ለምን አትጠይቂያትም ትላታለች። እንዴት አርጌ ትላታለች። ብቻ እኔ ግራ ገብቶኛል በማለትም ጠይቃታለች ማለት ነው። እስካሁን ድረስ የምርመራው ውጤት ምንም ውስጤ አምኖ ምንም ሊቀበል አልቻለም። ከቻልሽ ስልክሽን አጥፊና ተኚ በማለትም ትነግራታለች ማለት ኧረ ተይ ሰላም አትፈታተኝኝ ትላታለች ማለት ነው። ከዚህ ቤት የመውጣሽ ጊዜ እያፋጠንሽው መሰለኝ በማለትም እኔ ይህ እንደ እህትነትሽ ስቀርብሽ አንቺ ግን ትርቂኛለሽ በማለትም ስታወራ በውስጧ ከዛ በኋላ እርግብ ቀና ብላ ስታያት ምን ነው አትተኝም እንዴ በማለትም አራ ይተኛለሁ በማለትም ትተኛለች ማለት ነው። ተምቹም ወደ ሀና መጥቷል ማለት ነው። ሀናንም ይቅርታ አርግልኝ በማለት እግሯ ስር ወድቋል። ምንድን ነው ተነስ ተምቹ በማለት ትናገረዋለች። በጣም ተናዳም ይቅርታ ካላረግሽልኝ መቼም አልነሳም በማለት ትናገረዋለች። በጣም ተናዳ ባክ ተነስ በማለትም ትናገረዋለች። ተምቹም ሀና እኔ የሰራሁት ትልቅ ነገር ነው አውቃለሁ፣ ነገር ግን አንቺ ውስጥሽ ንጹሕ ስለሆነ ይቅርታ ልታርግልኝ ይገባሻል ይላታል። እሷም አልፈልግም መቼም አላረገልክም ላለች በጣም በንዴት አና ግን አንቺ ግን እውነትሽ ነው እንደዚህ የተቆጣሽው በማለት እኔ እኮ ይቅርታ ታረግልኛለች በማለት ነው የመጣሁት ይላታል። አንቴ ግን ምን አይነት አይን አውጣ ነህ ትለዋለች። እንደዚህ ስትቆጪና ስታወሪ አይቼሽም አላቅም ይላታል ማለት ነው። አንቴ ገንዘብ ግን እኔ ግን ገንዘብ ስለሌለኝ ምንም አላደርጋችሁም፣ ከላይ ግን ይፈረዳቸዋል በማለት ትናገሯል። አሁን ሌላ ነገር ሳይመጣ ውጣልኝ፣ ሌባ አይነ ደረቅ ነው በማለትም ትናገረዋለች። ከዛ ከቤቱም አባረዋለች ማለት ነው። በጣም ተናዳባቸዋለች። ወይዘሮ ሜላትም እንግዲህ ምናሴን ገብታ ወዴት ልትሄድ ነው ትለዋለች። እሱም ወደ ትምህርት ቤት ልሄድ ነው ይላታል። ለዛ ነው የምለባብሰው፣ ተቀመጥ አንቴ አልተሻለህም ትላታለ ይላታል ማለት ነው። አሁን ሀና መታ አንቴ ተሽሎሃል ወደ ትምህርት ቤት ሂድ ካላለች ከዚህ ቤት ንቅንቅ ማለት የለብህም ትለዋለች። እሷም ሀና ካለች እማዬ፣ ነገር ግን ሀና ላይ ይሄን ያህል እምነት ስልጣልሽባት በጣም ነው ደስ ያለኝ ይላታል ማለት ነው። ሀና እኮ ኃላፊነት መሸከም የምችል ልጅ ነች ይላታል ማለት ነው። ሀና እኮ የሰው እንደ ሰው ልትሳሳት ትችላለች ትለዋለች ማለት ነው። በጣም የፈለገ ነገር ቢፈጠር ባንቴ ላይ ቀልድ አታቅም ትለዋለች። እሱም ደግሞ ልክ እንደ እህቴ ነች ይለዋል። ምናሴ ካሁን በኋላ አንቴን መንከባከቧ ግን መቼም አታቋረጥም ይላታል ትለዋለች ማለት ነው።
እሱም ግን ከሀና ይሄን ያህል እንትን ብላችሁ ግን ሀናን እንትን ትያታለሽ ብዬ አላሰብኩም ነበር፣ እማዬ ግን በጣም አመሰግናለሁ በማለትም ይናገራታል። እኔ እኮ ሰውን የፈለገ ጊዜ የሚወርውር ሰው አይደለሁም። ነገር ግን ሀና ስህተት ሰርታለች፣ በማወቁም ባለማወቁም ይሁን አላቅም ሰርታለች። ነገር ግን ሀና ስራዋን ሊያንቴን ሕክምና ትቀጥላለች፣ ስራውን ግን ኩሽና ግን አትቀጥልም በማለት ትናግረዋለች ማለት ነው። እንግዲህ ቤተሰብ በቪዲዮን like ያደረጋችሁ በቅንነት ማለት ነው። ወሰላሙ አለይኩም።